በህይወቱ የሚወደው ነገር ቢኖር የሚረዳው ሰው ነው። ከተረዳንለት ወደ ራሱ ከወረድን እግዚአብሔር ከባልና ከሚስት በላይ የሚሰጠው በምድር ላይ ክቡር ነገር የለም። ትዳር ባይሆን ባይኖር እመቤታችን ራሱ እኮ አትወለድም። ሌላው በጣም የሚያስደንቀው ጭንቀት ነው። በ social media ተጽዕኖ ያጠኑ ሰዎች ላይ ብዙዎቹ አረጋገጡት የሚባለው ምንድነው? በውሸት ሰዎች የራሳቸውን ስኬት በሚዲያ እያወሩ እንዲህ አድርጌ እንዲህ አድርጌ በ5 ዓመት ሀብታም ሆንኩ፣ እንደዚህ እያልኩ እንደዚህ ሆንኩ ብለው ሲያወሩ ያን ይሰማና እሱ መሆን ባለመቻሉ የዋጋ ቢስነት ስሜት ሊሰማው ይችላል። የሀፍረት ስሜት ሊሰማውም ይችላል። ከዛ ደግሞ ደስታ ያልቅበታል። ሁሉንም ነገር ያየው ያየውና በቃ ደስታ ሲያጣ ሰው
መንግስትም የመስቀል በዓል አከባበርን አስመልክቶ አንድ መረጃን ለመላው ኢትዮጵያውያን አጋርቷል።
አባቶቻችን ይህንን ተመልከቱ። እናንተ ከፊት ምሩን፣ እኛ ከኋላ እንከተልና።
የ2017 ዓ.ም የደመራ በዓል ላይከበር እንደሚችል ኮሚቴው ባወጣው መግለጫ አሳውቋል።
አዲስ አበባ የመስቀል አደባባይ ብዙ ጊዜ አክብራችሁ ይሆናል። የመስቀል በዓል የቤተ ክርስቲያን የራሷ በዓል ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ የቻናል ቤተሰቦች ኦርቶዶክሳውያን እንደምን አላችሁ? እኔ ደህና ነኝ፣ መድኃኔዓለም የተመሰገነ ይሁን። ዛሬ ላይ እንግዲህ የመስቀልን በዓል ለማክበር ዋዜማው ላይ እንገኛለን። በዚህ አጋጣሚ በዓለም ሁሉ ላላችሁ ለመላው ኦርቶዶክሳውያን እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ከዚህ ጋር በተያያዘ የመስቀልን በዓል ለማክበር የተፈጠሩ ክስተቶች አንዳንድ የክልል ከተሞች ሳይቀር የወጡ መረጃዎች አሉ ማለት ነው። ሁኔታዎች ምን ይመስላሉ የሚለውን ሌላም ሌላም ለሕይወታችን ይጠቅማሉ የምላቸውን የተመረጡ ቪዲዮዎችን አስመለክታችኋለሁ። ይህንን ቪዲዮ like እያደረጋችሁ አብራችሁን ቆዩ። እንሂድ።
ሰው በህይወቱ የሚወደው ነገር ቢኖር የሚረዳው ሰው ነው። ከተረዳንለት ወደ ራሱ ከወረድን ድክመቶችን ሁሉ ተትቶ ለኛ መኖር ይጀምራል። እነዚህን እንዲያደርጉ ነው እግዚአብሔር ከባልና ከሚስት በላይ የሚሰጠው በምድር ላይ ክቡር ነገር የለም። ትዳር ባይሆን ባይኖር እመቤታችን ራሱ እኮ አትወለድም። የትዳር ውጤት ናት ክርስቶስ። ስለዚህ እሷ ባትኖር ደግሞ ከየት ይወለዳል? እና ክብር ልንሰጠው ይገባል። ታዲያ ይሄንን ነገር መጀመሪያ ምን ልናደርግ ይገባል ከተባለ ቅዱስ ጳውሎስ ሁለት ነገሮችን አድርጓል። እደውኑ ያፍቅሩ አንስቲያሆሙ አንስትኒ ተአዘዛ ለአምታቲክን። ሁለት ድርሻ ነው የሰጠ። እነዚህን ድርሻዎች ዝም ብሎ ያገባል ክርስቲያኑ ግን አያውቃቸውም። ሴቶች ሆይ ለባሎቻችሁ ታዘዙ። ወንድ የሚፈልገው መታዘዝ ነው ማለት ነው። እሺ ባይ መሆንን ይፈልጋል። ያንን ሲያደርጉለት መግዛት እኮ ነው በራሱ እኮ እሺ የሚል ሰው ነው የሚገዛ። የሴት ልጅ ትክክለኛ መልኳ እሺ ነው። እሺ የምትለው ከሆነ ከዚህ በኋላ ሁሉን ነገር ባሪያ ሆኖ ልክ እዚህ በገመድ እንደሚጎተት በግ እንደፈለገች ማዘዝ ትችላለች ማለት ነው። ስለዚህ በከመ ቤተ ክርስቲያን ትትእዘዙ ለክርስቶስ ከማሁ አንስትን ተአዘዛ ለአምታቲክን፣ ቤተ ክርስቲያን ለክርስቶስ እንደምትታዘዝ ሴቶችም ለባሎቻችሁ ታዘዙ።
እግዚአብሔር እንቁ መምህራችንን ርዕሰ ሊቃውንት አባ ገብረ ኪዳንን ይጠብቅልን። ሌላም ልጨምራችሁ እስኪ፣ ይህንን በተለይ ወጣቶች በደንብ ስሙት፣ እንመልከተው እስኪ።
ሌላው በጣም የሚያስደንቀው ጭንቀት ነው። ይሄ የሚያስደንቀው ጭንቀት የሚለው ምንድን ነው? ሰው ባለሙያዎቹ እንዳጠኑት እንደውም ብዙ በዚህ ጉዳይ ላይ በ social media ተጽዕኖ ያጠኑ ሰዎች ላይ ብዙዎቹ አረጋገጡት የሚባለው ምንድን ነው? ልክ አንድ በሽታ ከተፈጠረበት ዘመን ወይም ደግሞ ቦታ ብቻ ከሆነ ምክንያት occasion ጋር ተያይዞ ስም እንደሚወጣለት የፌስቡክ ጭንቀት የሚባል አንድ እንደ በሽታ አንድ ጭንቀት ከጭንቀት አይነቶች አንዱ Facebook depression የሚባል ፈጥረውለታል። ብዙ አጥኚዎች ጭንቀቱ ራሱ የፌስቡክ ጭንቀት የሚባል አንድ ጭንቀት አለ። ፌስቡክ ጭንቀት የተባለ ለምንድን ነው? ቅድም ያልኩት ሰው ያዕቆብ ሜዴ የተባለው ወይም ጃኮብ ሜዴ የተባለው ሰውዬ እንደሚናገረው የፌስቡክ ጭንቀት የተባለ ምንድን ነው? በጣም ከመገናኛ አውታሮች ግዙፉ ፌስቡክ ነው እና ግዙፉ ፌስቡክ ስለሆነ በሱ የተነሳ Facebook depression ተባለ እንጂ የሁሉም መጠሪያ ነው። ስለዚህ አጠቃላይ በሚዲያ የሚመጣ ጭንቀት ምን ይባላል? Facebook depression ይባላል። ስለዚህ አንዱ መከራ ጭንቀት ነው። ለምንድነው የሚጨነቀው? ሁሉም ሚዲያ ላይ አዲስ ነገር አገኛለሁ እያለ ሲባክን ይቆይና መጨረሻ ላይ ሀፍረት ይሰማዋል ሰው፣ ወይም ዋጋ ቢስነት ይሰማዋል። ወይም ደግሞ የተጋነነ expectation ኑሮት እሱ ዋጋ ቢስ ለምሳሌ በውሸት ሰዎች የራሳቸውን ስኬት በሚዲያ እያወሩ እንዲህ አድርጌ እንዲህ አድርጌ በ5 ዓመት ሀብታም ሆንኩ፣ እንደዚህ እያልኩ እንደዚህ ሆንኩ ብለው ሲያወሩ ያን ይሰማና እሱ መሆን ባለመቻሉ የዋጋ ቢስነት ስሜት ሊሰማው ይችላል። የሀፍረት ስሜት ሊሰማውም ይችላል። ከዛ ደግሞ ደስታ ያልቅበታል። ሁሉንም ነገር ያየው ያየውና በቃ ደስታ ሲያጣ ሰው ለደስታ እንግዲህ የታወቀ ነገር ነው መቼም ለደስታ የሚመነጩ ሆርሞኖች ይኖራሉ።
የመጨረሻውን ሆርሞን ሁሉ ጨርሶ ሰው መደሰቻ አጥቶ መጨረሻ ላይ ምን ይቀራል? ሀፍረት ብቻ፣ መሸማቀቅ ብቻ ህሊናው ላይ ይቀራል ማለት ነው። ከዚያ በኋላ ደስታ የሌለን ሰዎች ሁልጊዜ ሀዘንተኞች፣ ጠዋት ሰው ቢሮ ሲገባ ሀዘንተኛ፣ ፊቱ የከፋው፣ የበራ ፊት የሌለው፣ ለጓደኞቹ ጥሩ ፊት የማያሳይ፣ ለሌላውም ሁሉ የተከፋ፣ ስለዚህ የተበላሸ ቀን የተበላሸ ሌሊት ያለው፣ ቅዠትም ጭምር። እውነት ለመናገር ብዙ ጊዜ ነፍስ አባቶቻችንም እንደተናገሩት ከመተኛትህ ከተወሰኑ ደቂቃዎች በፊት የክርስቶስን ስም ጠርተህና ቅዱሳት መጻሕፍትን ተመልክተህ ተኛ ይላል። ስለዚህ ልንተኛ ስንል የምናያቸው ነገሮች ሌሊት ቅዠት ይሆናሉ፣ ነፍሳችን ስለምታስታውሳቸው። ስለዚህ ጤነኛ ያልሆነ እንቅልፍ፣ ጤነኛ ያልሆነ ውሎ፣ ጤነኛ ያልሆነ ስራ ይኖረናል እና አንዱ የበሽታ ምንጭ ነው። ፍላጎት ማጣት በጣም የሰው ልጅ ምንድን ነው የሚባለው? እግዚአብሔር ለሰው ልጅ የሰጠው ጸጋ ትልቁ ፍላጎት ነው። ለመጽደቅም ፍላጎት፣ ለማስቀደስም ፍላጎት፣ ለመመንኮስም ፍላጎት፣ ለማግባትም ፍላጎት፣ ለሁሉም ፍላጎት ያስፈልጋል። ፍላጎታችን የቀዘቀዘ እንዲሆን ያደርጋል። ይሄ አንዱ በሽታ ነው እና ጭንቀት እንድንጨነቅ ያደርገናል። የማንፈታው ነገር ውስጥ እንገባለን። በሁሉ ነገር ግራ የተጋባን፣ በቃ ግራ የገባው ኑሮ የምንኖር፣ ምርጫችን ትክክል እንዳልሆነ የሚሰማን፣ ሌላው ቀርቶ የቆምንበት እምነት እንኳን ትክክል ነው አይደለም እንድንል ቀጥሎ ይሄን አመጣለሁ። ስለዚህ ጭንቀት በክርስቶስ ብርሃን እንዳንሆን ያደርገናል። ትክክለኛ የሆነ ኑሮ እየኖርን እንዳልሆነ እንዲሰማን፣ የእርግጠኝነት ጉድለት እንዲኖረን ያደርጋል። ሁልጊዜ እርግጠኞች አይደለንም በምንወስነው ውሳኔ። አንዱ ይሄ ነው። ስለዚህ አንዱ ሸክም የከበዳችሁ ወደ እኔ ነው ብሏል ክርስቶስ። አንዱ ሸክማችን ይሄ ነው። ሌላው ብዙ ሰው አሁን እዚሁ ጋር ተያይዞ ሳረሳው ጭንቀት ጋር ብዙ ሰው በሚዲያ ደስ ያለው መስሎት ይስቃል እንጂ የጭንቀት ህይወትን የሚያሳልፍ ነው። በእርግጠኝነት ለመናገር ብዙ ቦታ ላይ የዋለ ነገር አንድ ቦታ ላይ ፍሬ እንደሌለው ይታወቃል። ስለዚህ በሚዲያ ላይ ሲቃዥ እየዋለ የሚያድር ሰው ልቡ ሰላም የለውም። ምናልባት የሚከተሉትን ሰዎች ለማስደሰት እየሳቀ ሊታይ፣ ፊቱን አብርቶ ሊታይ፣ ተቀብቶ ሊታይ ሁሉ ይችላል። ውስጡ ግን የተረበሸ ህይወት፣ የእርግጠኝነት ህይወት የሌለው፣ ዛሬ እንብላ እንጠጣ ነገ እንሞታለን የሚል ተስፋ የሌለው፣ ነገ የሌለው ህይወት እንደሚኖረው ይታወቃል። ምናልባት በብልጣብልጥነት እኔ የምንጨነቀኝ ሰዎችን እያሳኩ ምን እያልኩም የራሴን ገንዘብ እያከማቸው ነው ሊል ሁሉ ይችላል። ግን እሱ ስኬት ነው ወይ ነው? ገንዘብ ማጠራቀም፣ ገንዘብ እኮ ካዝና የሚያጠራቅማል ካስቀመጡበት ማለት ነው። የሆነ ነገር ማጠናቀም ወይም በቁስ ማጠናቀም ወይም በቁስ ባለጸጋ መሆን ስኬታማነት አይደለም። ለዓላማ መኖር፣ ለሰውነት መኖር፣ ለህሊና መኖር ነው እንጂ በብልጣብልጥነት ስሜትን እያመቁ ተከፍቶ የተደሰቱ እየመሰሉ ገንዘብ አጠራቅሞ መኖር ስኬት ነው ማለት አይደለም።
ይህንን ስትሰሙ ምን ተሰማችሁ? Comment ላይ ጻፉልኝ እስኪ። አባታችን ካሉት በእናንተ ህይወት ውስጥ ምን ተፈጠረ? ምንም ካልተፈጠረ እሰየው፣ እናንተ ሰላማዊ ኑሮ እየኖራችሁ ነው ማለት ነው። እግዚአብሔር አሁንም ህይወታችሁን ሰላም ያደርግላችሁ። እኔ ይህንን ስሰማ እኔን ህይወት የነገሩኝ ነው የመሰለኝ። ግን አሁን ባለንበት ዘመን የሚኖር ማንኛውም ሰው አባታችን እንዳሉት ልብስ ሲለብስ፣ ሲስቅ፣ ሲጫወት ደስተኛ ሰው ይመስላል፣ ውስጡ ግን ቆስሏል። አንድ ነገር ግን ልበላችሁ፣ የሰውን ማንነት በልብሱ አትመዝኑ። በዚያ ልክ ነው እየኖርን ያለ ነው ማለት ነው። እግዚአብሔር ሰላማችንን ይመልስልን። ወደ ቀጣይ ስንሄድ የመስቀልን በዓል አከባበርን በተመለከተ የወጣ መረጃ አለ። ከዚያ በተጨማሪ ይነሳ ቅዱሱ ከጠርሙሱ የሚለውን መዝሙር ያወጣው ወንድማችን ከዚህ በፊት ዘፋኝ እንደነበር ይታወቃል። ይህ ልጅ እንግዲህ አስራት በኩራት አንሰጥም እያለ ሀሳብ እያነሳ ይገኛል ማለት ነው። እናም በዚህ ጉዳይ ላይ ብዙ ወንድሞች ሀሳብ እየሰጡ ይገኛሉ።
አባል አለ እንዴ?
እንዲህ ብሎ የሚናገረው ይህ ሰው ወርቁ ሞላ ይባላል። ከ10 በላይ ዘፈን አለው። በሰይፉ ላይ ከ9 ወር በፊት ገደማ ቀርቦ ዘፈን አቁሜያለሁ ሲል የተናገረ ነው። በዚህ ነገር እኛ የተዋህዶ ልጆች አዎ በጣም ደስተኛ ነን። አሁን ላይ ግን የቢራ አጀንዳ ከፊት በማስመጣት እንደዚህ አባቶችን በመዝለፍ ክብረ በዓላት እንዳይከበሩ ከመናገር ጀምሮ አስራት በኩራትንም በመስጠት የሚዘልፈው ይህ ግለሰብ የሚካሄድበት መንገድ ፍጹም አግባብ አይደለም።
የኢሉሚናቲ አባል አለ
በመዝሙረ ዳዊት ላይ በዓይኑ ትዕቢተኛ የሆነውን ልቡ የሚሳሳው ከኔ ጋር አይተባበርም፣ ነገር ግን በቀና መንገድ የሚሄድ እርሱ እኔን ያገለግለኛል ይላልና እኛ የተዋህዶ ልጆች አዎ ከጠርሙስ ላይ ሰማዕቱ እንዲነሳ እንፈልጋለን። ግን የምንሄድበት በቀና መንገድ ነው እንጂ እንዳንተ አባቶችን በመዝለፍ አስራት መስጠትን በመወንጀል እንዲሁም ደግሞ ቤተክርስቲያን ላይ ሌላ መጥፎ መዘዝ እያመጣን ሳይሆን በቀና መንገድ እንጓዛለን።
ማሳሰቢያ ለመላው ሕዝበ ክርስቲያን በሙሉ፣ ለጊዜው አስራት በኩራት ለቤተ ክርስቲያን መስጠት ማቆምን በተመለከተ፣ እንደሚታወቀው የተዋህዶ ልጆች ከዳር እስከ ዳር ተናበው የመስቀሉን መዘቅዘቅ ከሰሙ ቀን ጀምሮ በፍጹም መናበብ መስቀሉን ለማስከበር ታሪካዊ ዘመቻ መጀመራችን ይታወቃል። ነገር ግን አባቶቻችን ከላይ እስከታች በሚያሳፍር ሁኔታ
ጤና ይስጥልኝ። እንግዲህ ከመግለጫ በኋላ ተመልሰናል። ኦርቶዶክሳውያን እንግዲህ እንዳትሰጡ ተብሏል። ወርቁ ወርቅ አለም ለከተማው አዲስ መሰልከኝ። ለከተማው አዲስ ማለት የሆነብንንና እየሆነብን ያለው ነገር የገባህ አልመሰለኝም። በእንደዚህ አይነት ሩጫና በእንደዚህ አይነት ለዛውም ይህ የከሸፈ ትውልድ እኔን ጨምሮ ይህ ኦርቶዶክሳዊ ወጣት ተይዞ መሬት ላይ የተወረደ ስራ ሊሰራ፣ ከዛ አባቶች ሰምተው ምናምን ይህን ነገር ተነጋግረው በፍጥነት fix ሊያደርጉት አገር እንዳይታመስ ተብሎ ታስቦ ምናምን አይሆንም። ወርቅ አለሜ፣ በዚህ አጋጣሚ ወርቁ የሀገር ልጅ ነህ፣ mention ማደርጋለሁ። በጣም ነው ማደንቅ፣ appreciate አድርጋለሁ። በእውነት በቃ የአቅምህን አድርገሃል። ከዛ አልፈ ግን አባቶችን አሁን ምናምን ምንድነው የቁም ሬሳ ምናምን አይነት ነገር በእንደዚህ አይነት ዘለፋ ውስጥ ገብተህ መናገር አትችልም። ባጭሩ ማለት ነው። I know ግን ቅዱስ ሲኖዶሱ አባቶቻችን ከኛ በላይ ከመንፈስ ቅዱስ በታች በጣም የምናከብራቸው የምንገዛላቸው፣ ለሰዎቹ አይደለም የምንገዛው ለፈጣሪያችን ነው። እነሱ ሲኖሩ ነው ቤተክርስቲያኗ የምትኖረው። ምንም ይሁን ምን ከዚህ አልፎ አይደለም ይሄ የጠርሙስ ጉዳይ ተነስቶ ይሄ እንኳን በጣም ደም የሚያፈላና የሚያንገበግብ ቢሆንም ከዛ አልፎ እንኳን ምዕመናን በአደባባይ እየሞቱ፣ የቆሎ ተማሪዎች ተሰልፈው እየተረሸኑ፣ አባቶች በአደባባይ ተረሽነው ሙተው ከ3 ቀንና ከ4 ቀን በኋላ ተለምነው ነው መግለጫ የሚሰጡት። የሚያቋጥረን ሰው የለም። የሰው ነፍስ ነው እየነገርኩ ያለሁት። ወርቅ አለሜ ዝም ብለህ አሁን መተህ ትእዛዝ አትስጥ። ሴቷን ስንዱ ማን ነው? ሴቷን ስንዱ ታውቋታላችሁ? የራሷ ዘመን መለወጫ ምናምን ትእዛዝ የምትሰጠው ዝም ብላ ወንዷ ስንዱ የሆንክብኝ አሁን ወርቁ telling you። አባቶችን በክብር ምንም ይሁን ምን ከነ ድክመታቸው እንኳን ቢሆን አባቶቻችን ናቸው። በዚህ ያህል ልክ በዘለፋ መናገሩ ጥቅም የለው። አንተ ኦርቶዶክሱ ግን ይህን መፍትሄ ለማምጣት መፍትሄው አንተ ነህ፣ ራስህ ላይ ስራ ነው። ይህን ጠርሙስ በዙሪያ እንዳላይ ብለህ ተወው። ኢትዮጵያ ውስጥ 60 ሚሊዮን እና ከዛ በላይ የሚሆን ኦርቶዶክሳዊ አለ። ይህን ጠርሙስ በዙሪያ እንዳላይ ካለ ይህ ቢጂአይ የሚባል የጊዮርጊስ ፋብሪካ ምን ይሰራል? እዛ ኢትዮጵያ ውስጥ ምን ሊሰራ ይችላል? ወደ parking ነው ሊቀየር የሚችለው። ምንም እኮ አንተ ባገዛ ከሆነ ማን ነው ከዛ በኋላ የሚጠጣውስ? ምንም እናጀሬ በውስጥ ቤት ላይ እየወሰዱ ቢሸመጥጧትም እኛ ግን ለመጠጥ ተብለን አንዴ officially ሰኞ የወጣ ስም ማክሰኞ አይመለስም ተሰጥቶናል። ያንን ደግሞ አስመስክራቸዋል ኦርቶዶክሳውያን። የጊዮርጊስ ቢራ ተቀብሎ ጠርሙሱን ሰብሮ ዳሽን የሚመዝህ ትውልድ ተይዞ መሬት ላይ የተወረደ ስራ ሊሰራ። እስኪ ቀስ በቀስ ተለማመዱት። ራስ ላይ ስራ፣ በቃ አድም፣ ለዓላማ ኑር። እኛ አልተጠቀምንበትም እንጂ በአባቶች ወንበር ላይ ተቀምጠን አገሪቱን ያች ሀገር ያለዛች ቤተክርስቲያን አያምርባትም። እና ጀሬ ምንም ከላይ መዶሻ ይዘው እየቀጠቀጧት ቢሆንም ቤተክርስቲያኗ ግን ስትቀጠቀጥ ትጠብቃለች። ግን የነዛ የአባቶች ልጅ ነበርክ ኦርቶዶክሱ። አሁን ይህ ምናምን ምንም እኮ አጀንዳ ሊሆን እኮ አይችልም። ማደም እኮ ነው፣ በቃ አለቀ። የተሰራው ቪዲዮ እኮ በቂ ነው። እና እስኪ ራሳችሁ ላይ ስሩ። ወርቁ ደግሞ ብታረጋጋው ፍሬን ያዝ። ስንት ነገር አይተናል ባብዬ።
ተንቀሳቃሽ አስክሬኖች። ንግስት እሌኒ አስቆፍራ ያስወጣቸውን መስቀል ለማክበር 60 ሚሊዮን ሆነን ወደ መስቀል አደባባይ አንጎርፍም።
በመጀመሪያ ደረጃ ይህንን ወንድማችንን የምታውቁት ሰዎች ተረጋጋ በሉት። በመቀጠል የአባቶቻችንን ፎቶ ተጠቅሞ በ social media ላይ አባቶቻችንን ከፍ ዝቅ ማድረግ፣ መሳደብ፣ ማዋረድ የየትኛው የቤተ ክርስቲያን አስተምህሮ ነው? ከዛሬ 2 ዓመትና 3 ዓመት በፊት አንተ ስትጨፍርና ስትደንስ ወንድሞች በጨዋ ደንብ፣ እህቶች በጨዋ ደንብ ሲጠይቁ ሲያነሱት የነበረ ጉዳይ ነው። የሁሉም ኦርቶዶክሳዊ ጥያቄ ነው። የሰማዕቱ የቅዱስ ጊዮርጊስ ስዕል አድኖ ከቢራ ጠርሙሱ ላይ ይነሳ። ሲቀጥል ይሄ ወንድማችን ኢትዮጵያ የዓለም ብርሃን ናት የሚባል ከዚሁ ከቤተ ክርስቲያን ራሳቸውን ገንጥለው ያልሆነ አካሄድ የሚሄዱ ግሩፖች አሉ። የእነሱ አባል ነው። ስለዚህ ከጀርባ ይዞ የመጣውን ነገር መገንዘብና ማወቅ አይከብድም። በእንደዚህ አይነት አግባብ አይደለም የሚጠየቀው።
እህት ወንድሞቼ፣ ቆም ብለን ልናስብ ይገባል። ጥያቄው ትክክል ነው፣ ተገቢ ነው። የሁሉም ኦርቶዶክሳዊ ጥያቄ ነው። ግን ነገሩን ወደ አባቶቻችን ወስደን ማሳሰብና አጽንኦት ሰጥተው እንዲመለከቱት ማድረግ ነው እኛ የምንችለው ምክንያቱም እኛ የአባቶቻችን ልጆች ስለሆንን እንጂ አባቶቻችንን በ social media ፎቶቻቸውን ተጠቅመን ማዋረድና መስደብ ተሳድቦ ለተሳዳቢ መስጠት ነው። ሰሞኑን በነበረው እንኳን የሰማዕቱ የቅዱስ ጊዮርጊስ ስዕል አድኖ ይነሳ ተብሎ ከቢራው ላይ ሲላጥ በነበረ እንኳን ሌላ ቤተ እምነቶች ፕሮቴስታንቶች ሃይላንድ ዘይት እያነሱ እንዴት ሲያለግጡብንና ሰማዕቱ ቅዱስ ጊዮርጊስ ላይ እንዴት ሲዘባበቱ ሲያሾፉ እንደነበር አይታችኋል። ስለዚህ ጥበብ በተሞላበት መንገድ ነው መሄድ ያለብን። በሕግ አግባብ ማስነሳት እንችላለን። ስለዚህ እንደ ልጅነት petition አሰባስበን ፊርማ አሰባስበን አባቶቻችን እግር ስር ድፍት ብለን ልባችንን ስብር አድርገን አባቶቻችን ይህንን ተመልከቱ፣ እናንተ ከፊት ምሩን፣ እኛ ከኋላ እንከተልና ይህ ነገር ስዕል አድኖ የሰማዕቱ የቅዱስ ጊዮርጊስ ስዕል አድኖ ከቢራው ጠርሙስ ላይ እንዲነሳ እናድርግ ብለን ለአባቶቻችን ልባችንን ስብር አድርገን ነው ማሳሰብ የምንችለው እንጂ አባቶቻችንን እንደዚህ ማብጠልጠልና መስደብ አንችልም። እንደኛማ ቢቸኩሉ ነገር እኮ ይበላሻል። አባቶቻችን ነገሮችን በጥበብ ባያልፉ ነገር ይበላሻል። እንዲህ በእኛ ጫማ ልክ ለምን አባቶቻችን እንለካለን? ተረጋጋ፣ ተረጋጋ። የዓለም ብርሃን ናት የሚባል እምነት አባል ነህ፣ እኔ አውቃለሁ።
በእርግጥም ወንድማችን ልትረጋጋ ይገባል። ይህ ጥያቄ ከዚህ በፊትም ሲነሳ የነበረ ጥያቄ ነው። ሁሉም ነገር በሂደት እና በማስተዋል ነው ሊስተካከል የሚችለው እንጂ ለምን ዛሬ ካልሆነ ብለን ያዙ ይልቀቁኝ ማለታችን ተገቢ አይመስለኝም። እኛ ጥያቄ አነሳን፣ አባቶቻችን ደግሞ በቀስታ በማስተዋል ነገሩን ያስሄዳሉ። የሁሉም ኦርቶዶክሳዊ ጥያቄ ስለሆነ ጥያቄያችን አቅርበናል። እኛ ከኋላ ሆነን ቀጣዩን ደግሞ ለአባቶቻችን ነው የምንሰጠው ማለት ነው። መጽሐፍ ቅዱስ እንደ እባብ ልባም እንደ እርግብ የዋህ ሁኑ ይላል። አባቶች ጋር ስህተት ካየን በጥበብ እንጠይቃለን እንጂ አባቶቻችን ለመሳደብ ይቅርና ቀና ብሎ ለማየት እንኳን ስልጣን የለንም።
የደመራ በዓልን በአዲስ አበባ የመስቀል አደባባይ ብዙ ጊዜ አክብራችሁ ይሆናል። ቀጥታ ስርጭትም ስለሚተላለፍ ወይ ደግሞ በቀጥታም ተመልክታችሁ ይሆናል። አንድ ውስጤ ሁሌ የሚጠይቀውና የሚታዘበው ነገር ስላለ ምናልባት ይህ ጥያቄ እናንተም ውስጥ ካለ ለማለት ያህል ነው። እንደምታውቁት በረከታቸው ይደርብንና ፓትርያርካችንን ጨምሮ ልዩ ልዩ ሰዎች ንግግሮችን ያደርጋሉ፣ በአማርኛ ይናገራሉ። ከዚያም ያው ከአገር ውጭ የመጡ እንግዶች ይኖራሉ ተብሎ ስለሚታሰብ በእንግሊዝኛ ደግሞ ተተርጉሞ ይነገራል። መቼ ነው በግዕዝ ደግሞ የሚነገረው የሚል ሁልጊዜ ውስጤ ይጠይቀኛል። የመስቀል በዓል የቤተ ክርስቲያን የራሷ በዓል ነው። በዚህ በትልቅ በዓሏና በራሷ መድረክ practice ያልተደረገ የቤተ ክርስቲያኒቱ ቋንቋ መቼ ነው ህዝባዊ ሆኖ አገልግሎት እንዲሰጥ የሚጠበቀውና የሚፈለገው? በቤተ ክርስቲያን የውስጥ አገልግሎት እንጠቀምበታለን፣ ይታወቃል። እናገለግልበታለን፣ እንገለገልበታለን። ቅዳሴ ላይ፣ መዝሙር ላይ፣ መጻሕፍት ላይ የመሳሰለው ህዝባዊ እንዲሆን ደግሞ ይሄንን በመሰሉ መድረኮች ላይ ወደ ህዝብ መድረስ አለበት። ህዝቡ ምንድን ነው ፓትርያርኩ even ባይረዳው እንኳን ማለት ነው ባይገባው እንኳን ምንድን ነው አሁን ያወሩበት ቋንቋ ምንድን ነው ብሎ እንዲጠይቅ ማድረግ፣ ወይ ደግሞ በግዕዝ ቋንቋ የተናገሩት ምን ለማለት ፈልገው ነው፣ በአማርኛ ሲተረጎም ለካ እንደዚህ ነው ብሎ እንዲገነዘብ ማድረግ የሚገባ ይመስለኛል። ሚዲያውም ሊያሰራጨው ሊዘግበው ይገባል። የሚዲያ ቋንቋ ከሆነ ሚዲያዎች ራሱ የመተርጎም እድል ይፈጠራል ማለት ነው፣ ሊተረጉሙት ይችላሉ። እና ይሄ እንዲሆን እኔ ውስጤ ይጠይቀኛል። ምናልባት እናንተም ጋር ያለ ጥያቄ የሆነ ወይ ለማለት ያህል። በዚሁ አጋጣሚ እንግዲህ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
በትናንትናው ዕለት የአዲስ አበባ ጥምር የጸጥታ ኃይል ስብሰባ አድርጎ ነበረ። የዘንድሮ የመስቀል ደመራ በዓልም በሰላም ተከብሮ እንዲያልፍ አስፈላጊውን ቅድመ ዝግጅት ተደርጎም ወደ ስራ መገባቱን ጥምር የጸጥታ ኃይሉ አስታውቋል። ታዲያም በዓሉ ወደሚከበርበት ስፍራ ከበዓሉ አከባበር ጋር ግንኙነት የሌላቸውን ነገሮች ይዞ መምጣትም አመፅን የሚቀሰቅሱና ተከባብሮ የመኖር እሴትን የሚሸረሽሩ ጽሁፎች ያሉባቸውን አልባሳትን ለብሶ መምጣትም በአጠቃላይ የተከለከሉ ነገሮችን ይዞ መምጣትና እንዲሁም ደመራ የማብራት ስነስርዓት በሚከናወንባቸው የተለያዩ ቦታዎች ላይ ርችት ማፈንዳት ክልክል መሆኑንም የጸጥታ ኃይሉ ማስታወቁን ተመልክቻለሁ።
የሲቀላ ጥምቀተ ባህር የይዞታ ጉዳይን በተመለከተ ከመንግስት በጎ ምላሽ እስካልተገኘ ድረስ የደመራ ክብረ በዓል በአርባ ምንጭ ላይከበር እንደሚችል የይዞታ አስፈጻሚ ኮሚቴ አስታወቀ። ቅድስት ቤተ ክርስቲያን በአርባ ምንጭ ሲቀላ ጥምቀተ ባህር ይዞታ ጉዳይ የተጨበጠ መፍትሄ እና አሳማኝ የይዞታ ማረጋገጫ ስምምነት ከመንግስት ጋር ሳታደርግ የስታዲየም ግንባታ መጀመሩን በተመለከተ ቅሬታ የተሰማት ሲሆን፣ በስፍራው ላይ ያላትን ነባራዊ ቀዳማዊና ታሪካዊ የባለቤትነት ይዞታ ማረጋገጥ እስከሚቻል ድረስ የተቀናጀ ሁሉን አቀፍ የመብት ጥየቃ ሂደትም የምትከተል ይሆናል ተብሏል። በመሆኑም ቀጣይ ቅድስት ቤተ ክርስቲያን ባዋቀረችው ኮሚቴ በኩል ከመንግስት ጋር በምታደርገው ውይይት የነባር ይዞታ ማረጋገጥ እስከሚቻል ድረስ የተቀናጀ ሁሉን አቀፍ የመብት ጥያቄ እንደሚቀጥልና በተለይም ጥያቄው አረጋጋጭ ተግባቦት እስካልተፈጠረ ድረስ የ2017 ዓ.ም የደመራ በዓል ላይከበር እንደሚችል ኮሚቴው ባወጣው መግለጫ አሳውቋል። እንዲህም ይህን የቅድስት ቤተ ክርስቲያን የርስት ማረጋገጫ ሂደት ለማደናቀፍና አሉታዊ ትርጉም በመስጠት ከቅድስት ቤተ ክርስቲያን ጎን በተቃራኒ ለመቆም ማንኛውም አካል ይሁን ተቋም በቃለ ውግዘት እንደምትለይ አሳውቃለች።
አምላካችን እግዚአብሔር ቤተክርስቲያናችንን ሀገራችንን ይጠብቅልን፣ መልካሙን ዘመን ይመልስልን። አብራችሁን ስለቆያችሁ ከልብ ከልብ አመሰግናለሁ። ለዚህ ቲዩብ አዲስ የሆናችሁ subscribe አድርጉ፣ like ም እንዳይረሳ ማለት ነው። ሰላማችሁ ይብዛልኝ።